አዲስ አበባ ቀድሞ የነበራት መልኳ እየተቀየረ በየዕለቱ አዲስ ለውጥ እየታየባት ደምቃ የምትታይ ከተማ ሆናለች። ለዚህም በሁሉም መስክ የሚደረገው የተቀናጀ ከተማዋን የመለወጥ ተግባር ጉልህ ሚናን አበርክተዋል። የከተማዋ የትራንስፖርት ዘርፍ መሰረተ ልማትን በመገንባትና ስርጭቱን በማሻሻል በተደረገው ለውጥ በርካታ ስራዎች ተከናውነዋል። የከተማዋ የትራንስፖርት ቢሮም አሰራሩን በሪፎርም በማሻሻል በተሰጠው ኃላፊነትና ተግባር በርካታ ስራዎችን አከናውነዋል።
የትራንስፖርት ቢሮ ከተቋቋመ ቆይቷል። በዋናነት ቢሮው የተቋቋመው የአዲስ አበባ ከተማን ትራንስፖርት አስተማማኝ፣ ተደራሽ፣ ምቹ፣ ደህንነቱ የተጠበቀና አካባቢያዊ ተስማሚነቱ የተረጋገጠ የማድረግ ተልዕኮ ይዞ የተቋቋመ ቢሮ ነው። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ በስሩ ያው አራት ተጠሪ ተቋማት አሉት። የአዲስ አበባ የአሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን፣ የአዲስ አበባ ከተማ የትራፊክ ማኔጅመንት ባለስልጣን፣ የአዲስ አበባ ከተማ የአውቶቡስ አገልግሎት ድርጅትና የአዲስ አበባ ከተማ የቀላል ባቡር አገልግሎት ድርጅት ነው። ስለዚህ ቢሮው እና በስሩ ያሉትን አራት ተቋማት ይዞ ነው እየሰራ ያለው።
የአዲስ አበባ ትራንስፖርት ቢሮ የኦፕሬሽን ዘርፉን ይመራል። መሰረተ ልማቱን ጭምር ይገነባል፣ ያስተዳድራል፣ ይቆጣጠራል። አጠቃላይ የአዲስ አበባ ትራንስፖርት ቢሮን ትራንስፖርት አገልግሎትን ለማዘመን የሚሰራ የከተማው ተቋማት ውስጥ አንዱ ትልቅ ተቋም። ኦፕሬሽን ስንል በከተማ ውስጥ ያሉ ኦፕሬተሮች ወይም የትራንስፖርት ተቋማት አጠቃላይ ፍሰታቸውን፣ ስምሪታቸውን፣ ቁጥጥራቸውን መምራት ማለት ነው። ሲስተሞቹ ጠቅላላን መምራት ማለት ነው። ስለዚህ ኦፕሬሽን ዘርፉ ይሄ የዘመነ የትራንስፖርት አገልግሎት በቴክኖሎጂ እንዲጠቀም፣ ፍሰቱ የተሳለጠ እንዲሆን፣ ህዝቡ በትክክለኛው መረጃ ትራንስፖርት አገልግሎት እንዲያገኝ፣ እዚያ አካባቢ ያሉ ግድፈቶችና እዚያ አካባቢ ያሉ ችግሮችን በቅርበት በመከታተል፣ በመቆጣጠር፣ አስፈላጊ የሆኑ እርምት እርምጃዎችንም በመውሰድ ህዝቡ የተሳለጠ የትራንስፖርት አገልግሎት እንዲያገኝ የሚሰራ ተቋም ነው።
ትራንስፖርትን ምቹ ለማድረግ፣ ተደራሽ ለማድረግ፣ ተስማሚ ለማድረግ ደግሞ የትራንስፖርት ሴክተር ሰፊ ኢንቨስትመንት ይጠይቃል ማለት ነው። Infrastructure ይጠይቃል። መሰረተ ልማት ማሟላት፣ እንደገና የትራንስፖርት ደግሞ access ኡን ማስፋት የመሳሰሉት ነገሮች ላይ እና እነኚህን እስካሁን እየተሰሩ ያሉትን በማየት፣ በእስካሁን ሂደት ውስጥ ያሉ የ efficiency ችግሮችን በማሻሻል፣ አዳዲስ initiative ኦችን ደግሞ በመውሰድ አጠቃላይ የአዲስ አበባ የትራንስፖርት ፍላጎትን ለማሟላት እየሰራ ያለ ቢሮ ነው ማለት ነው። አሁን አንዱ ትልቅ ለትራንስፖርት critical የሚባለው መሰረተ ልማት ተርሚናሎች ናቸው። ህብረተሰቡ የትራንስፖርት አገልግሎት የሚያገኝባቸው፣ የሚነሳባቸው፣ የሚደርስባቸው መነሻ፣ መዳረሻ፣ እንደገና በመሀል ደግሞ የ transportation አገልግሎት የሚቀያየርባቸው ተርሚናሎች አንዱ critical infrastructure ነው። ሁለተኛ መኪና ካለ መኪና ማቆሚያ ያስፈልጋል ማለት ነው። ስለዚህ የ parking የተሽከርካሪ ማቆሚያዎች ሌላው critical የሆነ የትራንስፖርት infrastructure ነው። እንደ አዲስ አበባ ባሉ በርካታ ሚሊዮኖች በሚኖሩበት ከተማ ደግሞ የብዙሃን ትራንስፖርት ድርሻው እያደገ መምጣት ስላለበት ለብዙሃን ትራንስፖርት አገልግሎት የሚውሉ ዲፖዎች፣ የአውቶቡስ ዲፖዎች፣ ሌሎች ደግሞ እንደገና የሀገሪቱ ዋና ከተማ በመሆኑ የተለያዩ ጭነቶች ወደ አዲስ አበባ ይመጣሉ። ስለዚህ የ freight ተርሚናሎችም በጣም ወሳኝ የሆኑ infrastructure ኦች ናቸው። አሁን ከኮሪደር ልማቱ ጋርም ተሳስሮ ደረጃቸውን የጠበቁ ተርሚናሎች ተሰርተዋል። እንደገና ደግሞ ቢሮው ራሱ ደግሞ ቀድሞ ፕላን ባደረጋቸው ቀደም ብሎ ከተሰሩት መካከል ትልቅ የሚባል infrastructure ዲፖዎች አሉ። የሸጎሌና ቃሊቲ ከ300 እስከ 400 አውቶቡሶችን የማስተናገድ አቅም ያላቸው፣ ዘመናዊነታቸውም ከጊዜ ወደ ጊዜ እያደገ የመጣ ማለት ነው።
ከተማ አስተዳደሩ የተርሚናል ላይ እና የመኪና መቆሚያ parking ቦታዎችን በማዘጋጀት በኩል በጣም ሰፊ ስራ እየሰራ ያለበት ሁኔታ ነው ያለው። ተርሚናሎችና የመኪና ማቆሚያ ቦታዎች እንደተሰሩ መረጃው ያሳያል። አጠቃላይ የ2017 የትራንስፖርት እንቅስቃሴ መሻሻል የእነዚህም የመሰረተ ልማቶች አቅርቦት እና ማደግ የራሱ አስተዋጽኦ አድርጓል ብለን ነው የምናስበው።
2017 እቅድ ስንጀምር ወይም ስናቅድ ሶስት መሰረታዊ ችግሮች ተገምግሞ ወደ ስራ የገባ ነው። አንደኛ የአቅርቦትና የፍላጎት ያለመጣጣም ችግሮች እንዳለው በደንብ የተገመገመበት አንዱ ችግር ነው። ሁለተኛ ከመልካም አስተዳደር ጋር ህዝቡ የሚያነሳቸው ቅሬታዎች፣ ከታሪፍ በላይ መጫን፣ መስመር ማቆራረጥ፣ በሰዓትና በጊዜ ወደ ስራ ያለመግባት፣ ማታም በአግባቡ ትራንስፖርትን ያለማግኘት ችግሮች እንዳሉ፣ ከሶስተኛ ደግሞ የትራፊክ መጨናነቅ፣ በከተማው ላይ የሚሰሩ ልማቶች መሰረት ያደረገ፣ እነዚህ ሶስቱ ችግሮች ዋና ዋና ችግሮች ናቸው ተብሎ ታቅዶ ወደ ስራ የገባውና ይህም መሰረት አድርገን የተለያዩ አቅጣጫዎች ተቀምጧል። አንደኛው አቅጣጫ ሪፎርም ማድረግ ነው። ይህን በማድረጋችን አንደኛ የአቅርቦት ጨምሯል።
በ2016 ማጠቃለያ ግምገማ ላይ የለየናቸው መሰረታዊ ችግሮች አሉ። አንዱ መሰረታዊ ችግር ብለን የለየነው የብዙሃን ትራንስፖርት አቅርቦትና አገልግሎት አሰጣጥ ላይ ብዙ ርቀት ሂደናል። የመጀመሪያ ያደረግነው የአዲስ አበባ የከተማ አውቶቡስ አገልግሎት ድርጅት በየዴፖው ያለ አግባብ የቆሙ ብዙ አውቶቡሶች ነበሩ። ከዚህ በተጨማሪም አገልግሎት የሚሰጡትንም አውቶቡሶች ጠዋትና ማታ ከማሰማራት ጋራ ተያይዞ የነበሩ ውስንነቶች ነበሩ። ስለዚህ ይህን ችግር መፍታት አለብን ብለን ነው የተንቀሳቀስነው። በ6 ወሩ አፈጻጸም ሂደታችን ስናይ ወደ 157 የሚደርሱ አውቶቡሶችን የቆሙበትን ምክንያት ችግር በመፍታት ወደ ስምሪት ውስጥ እንዲገቡ ማድረግ ተችሏል። በአጠቃላይ በበጀት ዓመቱ መጀመሪያ 991 አውቶቡሶች ነበሩ የሚሰማሩት። አሁን ላይ ግን ወደ 1140 አውቶቡሶችን እንዲያሰማሩ ማድረግ ተችሏል። በዚህም የከተማ አውቶቡስ አገልግሎት ድርጅቱ በቀን ሲያጓጉዝ ከነበረበት ወደ 772 ሺህ አካባቢ ነበር የነበረው በአመቱ መጀመሪያ አካባቢ። አሁን ላይ ግን የከተማ አውቶቡስ አገልግሎት ድርጅት ብቻ ወደ 1 ሚሊዮን 90 ሺህ ሕዝብ በቀን የሚያጓጉዝበት ደረጃ ላይ እንዲደርስ ማድረግ ተችሏል። ስለዚህ በአጠቃላይ በታክሲና በአውቶቡስ እንዲሁም በባቡር የትራንስፖርት አይነቶች ወደ 3.4 ሚሊዮን ሕዝብ በቀን ለማጓጓዝ አቅደን አፈጻጸማችን ወደ 3.8 የደረሰበት ሁኔታ ነው ያለው።
የአዲስ አበባ ከተማ አስተዳደር አዲስ አበባ የዘመናዊ ትራንስፖርት አገልግሎት እንዲኖራት በሰፊ መልኩ ስራ እየሰራበት ያለ ሁኔታ ይታወቃል። የኮሪደር ልማት ብቻውን ስናነሳ ከ80% በላይ ትኩረት የሰጠው ለትራንስፖርት ብሎ መውሰድ ይቻላል።
የከተማችን መስቀለኛ መንገዶች በትራፊክ መብራት እየተቀየሩ ያለበት ሁኔታ ነው ያለው። የከተማችን roundabout ኦች፣ እነዚህ አደባባዮችም እንደዚሁ በ signal እየተቀየሩ ያለበት ሁኔታ ነው ያለው። ከዚህ በተጨማሪም የመንገድ ቅብ እና የመንገድ ዳር ምልክቶች በስፋት እየተሰሩ ያለበት ሁኔታ ነው ያለው። ስለዚህ ከትራፊክ ማናጅመንት ባለስልጣንና እንዲሁም ከትራፊክ ፖሊስ ጋራ ተቀናጅተን የከተማችንን የትራንስፖርት ፍሰት ለማሻሻል እየሰራን ያለበት ሁኔታ ነው ያለው። ትልቁ ችግር ለትራንስፖርት ሴክተሩ የትራፊክ መጨናነቅ ነው። ስለዚህ የብዙሃን ትራንስፖርት በትራፊክ መጨናነቁ ምልልሳቸው እንዳይጎዳ ለማድረግ የአውቶቡስ ብቻ መስመር እንዲኖር የማድረግ ስራ እየተሰራ ነው። ስለዚህ ይሄ የጀመርነው የአውቶቡስ ብቻ lane እንዲኖር የማድረግ ስራ በቀጣይ የኮሪደር ልማቱን ተከትለን እያሰፋ ነው የምንሄደው ይሆናል። ስለዚህ ሁሉንም ተጠሪ ተቋማት ቢሮ በዚህ ዓመት በተሻለ ሁኔታ አቀናጅቶ በእቅድም በሪፖርትም በግምገማም በ supervision ተቀናጅቶ እየተመራ ነው ብለን ነው የምናስበው። ተቀናጅተንና ተግባብተን ተናበን በመስራታችንም በዚህ ዓመት የ6 ወር አፈጻጸማችን ከባለፈው ዓመት የተሻለ ነው ብለን ነው የገመገምነው።
የትራንስፖርት መሰረተ ልማቶች መሟላት አጠቃላይ የ mobility ተንቀሳቃሽነት እንትኑን እያሳደገው ይመጣል። መንገድ ዳር በሚጫንበት ጊዜ ግፊያዎች የመሳሰሉት ነበሩ። በዛ ሂደት ህብረተሰቡ የሚደርስበት ስርቆት፣ ሌሎች እንግልቶችም ነበሩና እሱን ለማስተካከል ትልቅ አስተዋጽኦ አበርክቷል። ለተሽከርካሪዎቹም ለአሽከርካሪዎቹም ምቹ ሁኔታ ፈጥሮላቸዋል። በተረጋጋ መንገድ ሳይጨናነቁ ተርሚናል ውስጥ ገብተው የሚፈልጉትን ጭነው ወጥተው ለመሄድ እንትን ብሏል። አጠቃላይ mobility ን ማሳለጥ ላይም ትልቅ አዳጊ የሆነ ለውጥ እንዲመጣ አድርጓል። አዲስ አበባ by the way ተአምራዊ ለውጥ ላይ ነች ያለችው። የትራንስፖርት መሰረተ ልማትን ከማሟላት አኳያ በጣም ተአምራዊ ለውጥ ላይ ነች ያለችው ብሎ መውሰድ የሚያስችሉ ስራዎች ናቸው እየተሰሩ ያሉት ማለት ነው። ከተሰሩ የትራንስፖርት facility ዎች መካከል ያው እንደምታውቁት በጣም ረዥም የሆነ በ100 ኪሎ ሜትር አካባቢ የሚለካ የሳይክል መስመር አለ። አሁን በሁለተኛ የኮሪደር ልማት 111 ኪሎ ሜትር የሳይክል መንገድ። ይሄ by the way አንዳንዱ እውነት እንነጋገር ካልን አደጉ ባልናቸው ሀገሮችም በጣም በውስን ቦታ እናየዋለን እንጂ dedicated የ bike lane አናገኝም። ስለዚህ አዲስ አበባ ምን ይኖራታል ማለት ነው? የ bike sharing system ይኖራታል። አንቺ ብስክሌት ሳይኖርሽ ብስክሌት ተከራይቶ በቴሌብርም ሊሆን ይችላል or ሌላ በሚያለሙት soft application scan አድርጎ ብስክሌቱ ይከፍታል። ብስክሌቱን እየጋለቡ ሄዶ የደረሱበት ቦታ ላይ አስቀምጦ ጉዞ መቀጠል። ይሄ ለአዲስ አበባ ትልቅ ተደማሪ የ transportation አቅም ይፈጥራል ብለን እናስባለን።
ስለዚህ የከተማችንን ትራንስፖርት እንዲሻሻል ከሚያደርጉት አንዱ የሞተር አልባ ትራንስፖርት ነው። ስለዚህ የአዲስ አበባ ከተማ አስተዳደር በሞተር አልባ የመሰረተ ልማት ዝርጋታ ላይ በጣም ከፍተኛ ትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው። አሁን ህዝባችን አጫጭር መንገዶችን በእግሩ እየተጠቀመ ያለበት ሁኔታ ነው ያለው። ይሄ በጣም ዘርፈ ብዙ ጠቀሜታ ነው ያለው። ከጤናም አኳያ በጣም ጠቃሚ ይሆናል ማለት ነው። ከዚህ በተጨማሪም ቅድም ለመግለጽ እንደሞከርኩት የብስክሌት መንገድ ላይ በጣም ስፋት ያለው ስራ እየተሰራ ነው እንደ ከተማ አስተዳደር። ግን ደግሞ የአዲስ አበባ ከተማ የብስክሌት ትራንስፖርት ልምምዱ ዝቅተኛ ነው። ስለዚህ ይህንን ሁኔታ ለመቀየር ቢሮው እየሰራ ያለበት ሁኔታ ነው ያለው። ብስክሌት በአዲስ የሚል ፌስቲቫል አዘጋጅተን በየወሩ የህብረተሰቡን ግንዛቤ ለማሳደግ የሚያስችል ስራ እየሰራን ነው። ከዚህ በተጨማሪም በአዲስ አበባ ከተማ ልክ እንደ ታክሲና እንደ አውቶቡስ ኦፕሬተሮች ሁሉ የብስክሌት ኦፕሬተሮች እንዲፈጠሩ ለማድረግና ብስክሌት አንዱ የከተማችን የትራንስፖርት አማራጭ እንዲሆን ደንብ አዘጋጅተን ለከተማ አስተዳደሩ አቅርበናል።
የአዲስ አበባ ከተማ አስተዳደር አዲስ አበባ የዘመናዊ ትራንስፖርት አገልግሎት እንዲኖራት በሰፊ መልኩ ስራ እየሰራበት ያለ ሁኔታ ይታወቃል። የኮሪደር ልማት ብቻውን ስናነሳ አብዛኛው ድርሻ የያዘው የአዲስ አበባ ትራንስፖርት ማዘመን ነው። በኮሪደሩ አብዛኛው የአስፋልት መንገዶች እየሰፉ እየተሰሩበት ነው ያለው። የአስፋልት ያው ከተማችን እንደምታወቀው መኪናም የሚሄድበት፣ ሰውም የሚሄድበት፣ እቃም የሚሸጥበት የሁሉም የሆነ መንገድ ነው የነበረ። አሁን ሰፋፊ የእግረኛ መንገዶች ተሰርተዋል። ይሄ ትልቅ እድል ነው ይዞ የመጣው። በአንድ በኩል የመንገድ ላይ ያለውን የመጨናነቅ ቀንሰዋል። በሁለተኛ ህብረተሰቡን በነፃነት የመጓዝ እድልም ስላገኘ አጫጭር መንገዶች ህዝብ በእግሩ እየሄደበት ነው ያለው። ማታ ማታ መውሰድ ይቻላል። ከቦሌ መስቀል አደባባይ ሰው በእግሩ ሜክሲኮ ሄደን ብናይ፣ ፒያሳ ሄደን ብናይ ይሄ ትልቅ እድል ፈጥሯል። ይሄ ምንድን ነው? ከተማ አስተዳደሩ ለትራንስፖርት በሰጠው ትኩረት ያመጣል ለውጥ ነው። የሳይክል መንገዶች ላይ እየተሰሩ ያሉ ስራዎች አሉ። ከዛ ውጭ ተርሚናሎች፣ ፓርኪንጎች፣ መውረጃና መጫኛዎች ትኩረት የሰጠው ለትራንስፖርት ብሎ መውሰድ ይቻላል። አንደኛ ይህንን በአግባቡ ተጠቅመን አዲስ አበባ የትራንስፖርት አገልግሎትን የማዘመን ስራ ትኩረት ሰጥተን እንሰራለን። በዚህ ጉዳይ ላይ በተለይ mass ትራንስፖርቱ ላይ ያው ዞሮ ዞሮ አዲስ አበባ ለወደፊት ሁለት አይነት ትራንስፖርት ይኖራታል ተብሎ ይጠበቃል። አንዱ mass transport ነው። ሁለተኛው ሜትር ታክሲ ነው። በሂደት ይሄ እያደገ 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 ይሄድና በቀላሉ ሰው ያለምንም መንገላታት ያለምንም ሰዓት ማባከን ጊዜውን መጠቀም የሚችልበት ከተማ ላይ እንድትፈጠር ነው ስራው የሚሰራው። ዞሮ ዞሮ አቅርቦቱንና ፍላጎቱንና ከመልካም አስተዳደር ጋር ያሉ ችግሮችን በመለየት ፈጣን የትራንስፖርት አገልግሎት ከተማ ላይ እንዲኖር ትኩረት ተሰጥቶ ይሰራል ተብሎ ይጠበቃል። የጀመርናቸው የቁጥጥር ስራዎችን በዚህ አጠናክረን እንቀጥላለን። በተለይ ባለድርሻ ማሳተፍ፣ ያው ትራንስፖርት አዋጭም ነው አዋጭም አይደለም። ብዙ ባለድርሻ አካላትም በዚህ ውስጥ እየተሳተፉም አይደለም። ስለዚህ የግል ባለሀብቶችም በዚህ ውስጥ እንዲገቡ ትኩረት ተደርጎ የሚሰራበት ቀጣይ ጊዜ ይሆናል ተብሎ ይጠበቃል። የተለያዩ modality ዎችን ስንጨምር፣ እነዚህ የሜትር ታክሲዎችን፣ ላዳዎችን ስንጨምር በቀን ወደ 5 ሚሊዮን ነጥብ 34 አካባቢ ይጓጓዛል። ይህ 100 አውቶቡሶችን ወደ ስራ በማስገባት ይህን ከተለያዩ modality ዎች ጋር ወደ 6 ሚሊዮን በቀን የሚጓጓዝበት ደረጃ ላይ ለማድረስ ትኩረት ተደርጎ የሚሰራ ጊዜ ይሆናል ማለት ነው ቀጣይ ጊዜ።
አጠቃላይ የ2017 የትራንስፖርት እንቅስቃሴ መሻሻል የእነዚህም የመሰረተ ልማቶች አቅርቦት እና ማደግ የራሱ አስተዋጽኦ አድርጓል ብለን ነው የምናስበው እና በዚህ ሁኔታ የሚቀጥል ከሆነ የአዲስ አበባ የትራንስፖርት እንቅስቃሴ አሁን ካለበት ደረጃ እየተሻሻለና እየዘመነ ይሄዳል ብለን ነው የምናስበው እና በዚህ አጋጣሚ የከተማ አስተዳደሩን በከፍተኛ ሁኔታ ማመስገን ነው የምፈልገው። ከአሁን በፊት ከተማ አስተዳደሩ ለመኪና ማቆሚያ እና ለብዙሃን ትራንስፖርት ተርሚናል ብዙ ትኩረት የሰጠ አልነበረም። አሁን ግን በኮሪደሩ ልማት ከፍተኛ ትኩረት ሰጥቶ እየሰራ ስለሆነ እንደ አንድ የዘርፉ አመራር ምስጋና ማቅረብ ነው የምፈልገው።